ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። እንኳን ለ2017 አዲሱ ዓመት አደረሳችሁ አደረሰን። በዓሉ የሰላም፣ የደስታ፣ የጤና፣ የአንድነት እንዲሆንልን ከነመላ ቤተሰቦቻችሁ መላ የኢትዮጵያ ሕዝብን እንግዲህ ምኞቴ ነው። ከዛ በመቀጠል ደግሞ እንግዲህ የምንወዳቸው የምናደንቃቸው አብርሽና ሩታም ደግሞ አዲስ ዓመት እንቁጣጣሽን መስለው እንደዚህ ፏ ድምቅ ብለው መጥተውልናል። ከዛ በተረፈ ደግሞ መልካም ምኞታቸውን ለቤተሰቦቻቸው፣ ለነሱ 2016 እንዴት አድርገው እንዳሳለፉ ወዘተ ሲናገሩ ነበር ማለት ነው። እንኳን ደስ አላችሁ። ከ2016 እንኳን ወደ 2017 አዘዋወራችሁ። 2016 ብዙ ውጣ ውረዶችን፣ ብዙ ስቃይ፣ ብዙ ነገር ያያችሁበት ነው። 2017 ደግሞ የምትደሰቱበት፣ የምትጋቡበት፣ የምትወልዱበት አመት እንዲሆንላችሁ እመኝላችኋለሁ። ሩታዬና አብርሽዬ የኔ ምርጦች ግን አላማሩም? በጣም ነው ያማረባቸው። ልብሳቸው ደግሞ ሲያምር በጣም ደስ የሚል ልብስ፣ ቆንጆ ልብስ። እኔ ራሱ አምሮብኛል። የሚገርማችሁ ነገር እኔ ራሱ አዲስ ዓመትን እንዴት እንደማሳልፍ ሐሙስ ነው ግን እሺ፣ ሐሙስ ነው እኔ የማከብረው። ምክንያቱም ነገ እሮብ ስለሆነ እሮብ ያው ዳቦ ምናምን ይዘጋጃል እንጂ ስጋ ምናምን ያው አይበላም። ጾም ላይ ነው የዋለው። ሐሙስ ፏ ብለን ድምቅ ብለን አዲስ ዓመትን ማለት ነው እናከብረዋለን። ቆይ ለአዲስ ዓመት ገንፎ ይሰራል እንዴ guys? አይ ገንፎ ሳይሆን አንዳንድ ቦታ ገንፎ፣ አንዳንድ ቦታ ደግሞ ቂንጬ ይዘጋጃል። በነገራችን ላይ ለቅዱስ ዮሐንስ ማለት ነው የዕለት ዕለት ደመራ ይደመራል፣ ችቦ ይበራል። ደመራ መስቀል ነው፣ ችቦ ግን ይበራል። አዲስ ዓመት እንዴ ብዙ ነገር እኮ አሳልፈናል ሀገራችን ላይ። እኔ ስደት ላይ መጥቼ ራሴ ስንት ዓመቴ ነው አዲስ ዓመትን ማለት ነው ሁሌም ነው የማከብረው። የሚገርማችሁ ነገር ዘንድሮ ግን ብቻዬን ነኝ። ብቻዬን ብሆንም ግን ማለት ነው ይሄን ዓመት በቃ በአዲስ ነገር፣ በአዲስ ተስፋ፣ በአዲስ ራዕይ፣ እኔ ብዙ ራዕይ አለኝ። 2017 ላይ ብዙ ህልም አለኝ guys። እድሬ የእኔ ምርጦች ብዙ ራዕይ አለኝ የሚገርማችሁ ነገር። ስለዚህ ደስ በሚል ሁኔታ መቀበል አለብን እና ማንም ሰው ከፍቶት እንዳይውል ማንም ማለት ነው እንዴ። እና ስለዚህ ሩታዬና አብርሽም ደግሞ እንኳን ደስ አላችሁ፣ እንኳንም አማረባችሁ አማረባችሁ። ውድድሩ ግን ይቀጥላል። ቤተሰብ አሁን እንደዚህ አምሮባቸው ሲታይ ማለት ነው ብዙ ሰው ሊወዳደር ይነሳል እንደነሱ። ምን ታረጉታላችሁ እንግዲህ። ከመስቀያው ይመስለኛል ማማሩ ከመስቀያው ነው። ያው አይታችኋል አይደለ? እና አምቡላንስ አይኔ ግን ቆይ በአዲሱ ዓመት ሀሜት ማቆም አለብኝ። ሀሜት ላቁም በቃ። እኔ ማማት የለብኝም። ይቺ ዓመት ቆይ እስኪ ልረጋጋ መሰለኝ። መቼም አውርተው የሚያስወሩ እኮ አይጠፉም። ቤተሰብ አውርተው የሚያስወሩ ብዙ ናቸው። ያው ትዕግስት ይኑረን። ለበዓሉ ብቻ ነው ግን በዓል ካለፈ በኋላ ይቻላል ማማት።